ቅዱስ ፈቃዱ ሆኖ በዛሬው ዕለት በዚህ በፋና ቴሌቪዥን እንዲተላለፍ የምናቀርበው መዝሙራችን መሰረታዊ ይዘቱ የቅዱስ ያሬድ ዜማ ነው። ነገር ግን በባህሉ በይዘቱ ለየት ያለ፣ እስካሁን ድረስ በሁሉም ቦታ ያልተለመደ፣ በተወሰኑ ቦታዎችና በተወሰኑ ክፍለ ሀገሮች የሚነገር፣ ከጊዜ በኋላ እየቀዘቀዘ የመጣ፣ አሁን በመጠናከር ላይ ያለውን ቆሜ አጫብር ዜማን በተመለከተ ነው የምናቀርበው። በጎል ሰከበ።
በጎል ሰከበ።
በአዝርክት ተጠብለ።
በአዝርክት ተጠብለለ።
ሃሌሉያ በጎል ሰከበ።
ሰላም ተመልካቾች፣ እንደምንላችኋል፣ እንደምናርፍዳችኋል፣ እንዴት ናችሁ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመዝሙር ግጥምና ዜማዎች ላይ ጥቂት ቆይታ ልናደርግ እንዲሁም ደግሞ ከሊቃውንቱ ዜማ ልንቋደስ አሁን የምንገኘው 5 ኪሎ አካባቢ ወይም ወደ 4 ኪሎ አካባቢ ቅድስተ ማርያም ቤተክርስቲያን ውስጥ ነው። በኦርቶዶክስ ተዋሕዶ የመንፈሳዊ ዝማሬዎች ውስጥ ምን ምን አይነት ዝማሬ አለ? ምን ምን አይነት ዜማ አለ? ለዛሬ የመረጥነው አንድ ዜማ አለ፣ አጫብር። አጫብር ምንድን ነው? ከሊቃውንቱ ዝማሬና ከሊቃውንቱ ትንታኔ ጋር አብረን እንቆያለን። አብራችሁን ቆዩ። መልካም በዓል፣ መልካም ቀንን ተመኘው።
እንደምን አሉ አባ? ደህና ኖት?
ደህና እግዚአብሔር ይመስገን።
ልታወቁት እስኪ።
ደህና ናችሁ?
ይመስገን።
እኔ መጋቢ ሃይማኖት ዲበኩሉ ሀየሰው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥንታዊው ያሬዳዊ ዜማ ቆሜ አጫብር ኃላፊ ነኝ።
በያሬዳዊ ዝማሬ ወይም ደግሞ በኦርቶዶክስ ተዋሕዶ ስነ ስርዓት ውስጥ ዜማዎች ምን ምን ይባላሉ? ስንት አሉ? አይነት ይኖራቸው ይሆን?
አዎ፣ ትክክል ነው። ወደ አምስት ያህል የዜማ አይነቶች አሉ፣ መጠሪያቸው ማለት ነው። እና ቤተልሔም፣ ቆሜ፣ አጫብር፣ ተጉለት፣ ወንጨሬ የሚባሉ ያሬዳዊ ዜማዎች አሉ።
ዛሬ የዘመሩልን ሊቃውንቱ ምን የሚባለው ነው?
አጫብር የሚባለው ነው።
ምን ማለት ነው? ምን ላይ መሰረቱን አድርጎ እንዴት የሚዘጋጅ ዜማ ነው?
አጫብር ማለት የቅዱስ ያሬድ መሰረታዊ ዜማው ሳይከለስ ሳይፋለስ አጭር ረጅም ተብሎ ሳይጠራ የሊቃውንቱ የድምፅ ልዩነት ሳይፈጠር የመጀመሪያው ዜማ የነበረ ማለት ነው። እና አጫብር ማለት ብዙ ትርጉም አለው። ዋናው ግን አጫብር ማለት በጎጃም ክፍለ ሀገር በአሁኑ አጠራር በምስራቅ ጎጃም ዞን ጎንቻ ሲሶ ወረዳ ውስጥ አጫብር ኪዳነ ምሕረት በምትባል ቦታ ሲነገር የቆየ ዜማ ነው። እዚያ አጫብር እዚያ ሲነገር የኖረና ብዙ ጊዜ አገልግሎት የሰጠ ቤተክርስቲያኒቱ ስትገለገልበት የቆየች አጫብር በተባለው ቦታ አጫብር ዜማ ተብሎ ሲጠራ የኖረ እስካሁንም ያለ ለቤተ ክርስቲያኒቱ አገልግሎት እየሰጠ ያለ ማለት ነው። አምስት የዜማ አይነቶች አሉ። የጠፉ አሉ፣ የተዳከሙ አሉ፣ የተጠናከረ ደግሞ አለ። የተጠናከረው አሁን ጊዜ አግኝቶ ቤተልሔም የሚባለው ዜማ ብዙ ተከታይ ያለው ማለት ነው። ቆሜ አጫብር ማለት ደግሞ መጠነኛ ተከታይ ያላቸው ያልጠፉ በመዳከም ላይ ያሉ ተግጎት ስለነበር አጼ ልብነ ድንግል ሲያስፈልጉ እዚያ ውስጥ አገኙት። ለዚህ ዋጋ ሲባል ምስክር እንድትሆነች ቤተልሔም አሉ። በንጉሥ ዘንድ ድጋፍ ስላገኘች ወደዚያ ሰው ሆደ። ቤተልሔም ዜማ አሁን ጠንክሮ ነው ያለ ማለት ነው። አጫብር ቆሜ የሚባለው ግን ጥንታዊ ዜማውን ምንም መምህራን ሳይለቁት አሁን በዚህ በጎጃም በሙሉ አብያተ ክርስቲያናት ይነገራል። በጎጃም በተባለው በምስራቅ ጎጃም፣ በምዕራብ ጎጃም በዚያ ይነገራል። አልፎም አንዳንድ ቦታ እንግዲህ በዚህ በተድባበ ማርያም አልፈሽ ደግሞ በታላላቅ ቦታዎች በወሎ እንደዚህ ይነገራል። በተለይ ባህሉ አሁን ያያችሁት ወረብ ብዙ ቦታ አለ። አዎ ብዙ ቦታ አለ እና ይሄ ተረስቶ የነበረ እንግዲህ በረከታቸው ይድረስና ብፁዕ ወቅዱስ አቡነ ጳውሎስ ወደ ጎጃም መጡ ቤተክርስቲያን ሊመርቁ። እዚያ ላይ ዝግጅቱን ያቀረብኩት እኔ ነበርኩና ይሄ ዜማ እንዴት ተዳፍኖ ይቀራል። ይህን የመሰለ ያሬዳዊ ዜማ ዜማችን ነውና በአዲስ አበባ ወጣቱ ሊማሩ ያስፈልጋል አሉና ከ96 ዓመተ ምህረት ጀምሮ እኔን እዛውኝ ይዘው ወጡ። መጣሁኝ። ብዙ ነው። በየቤተ ክርስቲያኑ አልገጥሞሽ ካልሆነ በስተቀር ወጣቱን አሰልጥኘዋለሁ። በክብረ በዓል አሁን በጥምቀትም አሁን እንግዲህ አንድ ቦታ ስትሄጂ ይገጥምሻል። ይሄ አሁን ያየሽውን ታገኘዋለሽ። እና በየአብያተ ክርስቲያናቱ አሁን አልፎ በደቡብም ሄዷል፣ ተዘርቷል። እና ብዙ ፍሬ እግዚአብሔር ድካማችን ቆጥሮት ብዙ እያፈራን ያለው ወጣቱ፣ እዚህ ያለው ወጣቱ፣ የትም ቦታ ወጣቱ ይህንን በመማር ላይ ነው።
ቅድም የሰማናቸው ሁለት ዝማሬዎች ግዕዝ ናቸው። ትርጓሜውን ላላወቀ ሰው እስኪ ምንድን ነበር?
በጣም ጥሩ እፈልገዋለሁ። ትርጓሜው ለምሳሌ ያህል መጀመሪያ ልደትን እዘሽ ስለጠየቅሽን አንቺ በልደት የሚባለው በጎል ሰከበ በአጽርቅት ተጠቅለለ እግዚአብሔር አምላካችን በጎለ እንስሳ ስለተወለደ፣ በከብቶች በረት ስለተወለደ በጎል ሰከበ፣ በጎል ማለት በረት ማለት ነው። በአጽርቅት ተጠቅልሎ በጨርቆች ተጠቀለለ ማለት ነው። ውስተ ማኅፀነ ድንግል አደረ፣ በእመቤታችን ቅድስት ማርያም ያደረው አምላክ በዚያ በበረት በትሕትና ተወለደ። እንደ አምላክ ሳይሆን እንደ ሰው፣ እንደ ሰውም ሳይሆን እንደ ምንም ዘመድ እንደሌለ ሆኖ ቤተ ነዳይ ገብቶ በእንስሳ በረት ተወለደ። ስለዚህም ዮም ተወልደ ቤዛ ኩሉ ዓለም፣ የዚህ ዓለም ቤዛ የሆነ፣ የዚህ ዓለም መድኃኒት የሆነ፣ በቃል ኪዳኑ መሰረት ከሰማያ ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ ብሎት የነበረው የተናገረው አምላክ ቃል ኪዳኑን በጎለ እንስሳ ፈጸመ ብለን ነው የዘመርንልሽ። ሁለተኛው ደግሞ አንሥኢ አዕይንተኪ ወነጽሪ አዕይንተኪ፣ አንሥኢ አዕይንተኪ ቅድስት ኢትዮጵያ፣ ኢትዮጵያ ሆይ ዓይኖችሽን አንሺ፣ ወነጽሪ ዐውደኪ፣ ሕዝብሽን ተመልከች፣ በስቃይ ላይ ነው ያለው። እግዚአብሔር ግን የይቅርታ አምላክ ስለሆነ እስመ አዕበየ እግዚአብሔር ሣህሎ ላዕሌኪ፣ ሰዎች እንደፈከሩት ሳይሆን እግዚአብሔር ግን በይቅርታው ጎብኝቷታል። ስለዚህ ይትኀፈሩ ጸላእትኪ፣ እነዚህ የውጭ ሰዎችም ሆነ የውስጥ ጠላቶችሽ ይፈሩ። እለ ኢይቀርቡ፣ በመልካም ነገር ወደ አንቺ የማይቀርቡት። ኢትዮጵያ ሆይ ተሐነጺ በጽድቅ፣ በጽድቅ በእውነት ተመስረች። አንቺ የእውነት ቦታ ነሽ፣ የእግዚአብሔር ቦታ ነሽ። ኢትዮጵያ ማለት ሀገረ እግዚአብሔር ነሽ እና ተሐነጺ በጽድቅ፣ በጽድቅ ተመስረች፣ በጽድቅ ተገንቢ። ሀሳብሽ ሁሉ ሕዝቦች የሚያስቡት ሁሉ ይሙላልሽ። ርሐቂ እምዐመፃ፣ ከአመፃ ራቂ፣ ከጦርነት ራቂ፣ ሰላም ይምጣ።
ወይሁ ለባዕድ ከዘ እነዚህ የተመኟት ባዕዳን አሜሪካ፣ ምዕራባውያን ሆኑ ሁሉ ነገር ለነሱ ያንቺን ክብር አሳልፈን አንሰጥም የሚል ነው። ይሄ ዜማ ተፈላጊ ነው። የቤተ ክርስቲያኒቱ ብቻ ሳይሆን የሀገሪቱ ቅርስ ነው፣ ውበቷ ነው። ይሄ ዜማ ያሬድ ዜማ እኮ በዓለም የለም። ብቸኛዋ ኢትዮጵያ ብቻ ናት ይህንን ሀብት የተረከበች። ሀብቱ ደግሞ የመላእክት ነው። የመላእክትን ዜማ ነው አምጥተን በምድራውያን የምንዘምረው እና እነዚህ ሊቃውንት እንዲበረታቱ አዎ ሀብታሞች ትምህርት ቤት ቢሰሩ እንደዚህ የምንዘምረውን ደግሞ በሲዲ ብናወጣው በገንዘብ በኢኮኖሚ ቢረዱን፣ ማህበሩን ቢረዱ፣ ይሄ አጫብር መምህራን ማህበር ይባላል። ቢረዱን ቢንከባከቡን ይህንን ወደ መጥፋት የነበረውን አሁን ወደ ማጠናከር ላይ ያለውን በስፋት ለዓለም አሁን እኛ ፈረንሳይ ሄደናል። ፈረንሳይ ሄደን ዝማሬ ልናቀርብ አንድ ፈረንጅ ጥምቀት ላይ ያያናል። ይህንን ባህል መውሰድ አለብኝ ብሎ ፈረንሳይ ይዞ ሄደ። በራሱ ወጪ በራሱ እንትን አዎ አስኮረጁ በቃ። እና እዚያ ስታይ የኛን አሁን እሱ ለጥቅሙ ነው። አሁን እኛ አንድ ዜና ዘምረን የመጣን አይደል? እሱ ግን ለዘመናት ይሸጠዋል። ፈረንጆች እንዲህ ናቸው። አንቺን ያነጋግሩሻል፣ ድምፅሽን ይወስዱታል፣ ይሸጡታል። እዚያ ስንቱ መነኩሴ ተሰቅሎ አገኘ ነው መሰለሽ። ያው ተነቆቡ ተነ ዳዊቱ ተነ ምኑ ፎቶግራፉን ወስደው እዚያ ሰቅለውታል። ከዚያ በኋላ ይሄ ይሸጡታል እያባዙ ማለት ነው። የኛ መስቀል ይሄ የምታየው ጠቅላላ ፎቶኮፒ ሄዷል። እዚያ ገበያ ላይ ነው ይሸጣል። እኛ አሁን በየጊዜው እንሸጣለን።
ደስ ይላል።
አዎ አዎ፣ እንደዚያ ነው።
ማህበራችሁ ምንድን ነው የሚባለው?
የአጫብር መምህራን ይባላል። በጣም አዎ፣ እንደዚህ።
ማንሳት ያለብን አጠቃላይ ስለሆነ ሊነግሩ የሚፈልጉት ነገር ካለ እድሉ የእርስዎ ነው።
አዎ እንግዲህ እግዚአብሔር እናንተ በጣም ስንመኛችሁ ነው የተገኛችሁ። እኛ አሁን የሚዲያ ሰዎችን በተለይ ፋና ጥሩ እንትን ስላለው ስለምንመለከተው እንፈልገዋለን እና አሁን እናንተ ሁልጊዜም ቢሆን አሁን ጥምቀት እናቀርባለን። የጥምቀትን ወስዳችሁ ጥምቀት አሁን እኔ አቀርባለሁ አይደል? እንደዚህ ሊቃውንት አሁን በእነሱ ሳይሆን ደግሞ በወጣቶች ይቀርባል። ሌላ ሆኖ ነው የሚቀርበው። የጥምቀትን ብትገኙና ብትቀርጹት በዓላት በሚቀረጹበት ጊዜ ሁልጊዜ ቢሆን ብትወስዱት ትምህርት ሰጭ ብትሆኑ ብትደግፉት፣ በአነጋገራችሁ ደግሞ ይሄ ተደፍኖ የቆየ እስካሁን ድረስ ሰው ያላወቀው በአባይ ተከልሎ የቆየ አሁን ግን ተራምዶ አዲስ አበባ የገባ ከአዲስ አበባም አልፎ ውጭ ሀገር የሄደ አውሮፓን የጎበኘ ብላችሁ እኛም ደግሞ እድሉ ገጥሞን ይህንን ዛሬ እንዲያድርገን አላችሁ በሚዲያችሁ እንደምታውቁበት ስታስተላልፉ ደስ ይለናል ማለት ነው።
በጣም አመሰግኖታለሁ አባቴ።
እሺ እናቴ።
እንግዲህ ተመልካቾቻችን በቅድስተ ማርያም የአጫብር ዜማ ማህበራት ጋር ሆነን ቆንጆ መንፈስን የሚያድስ ልብን በሐሴት የሚሞላ ጥሩ ዝማሬዎች እንደተመለከታችሁ እንዲሁም ደግሞ ከመንፈሳዊ ዜማዎች ውስጥ አንዱን በጥልቅ እንዳወቃችሁ እምነቴ ነው። የነበረን ቆይታ አጠቃለን በዚህ እናበቃለን። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆን እመኛለሁ። ሰላም ዋሉ። አመሰግናለሁ አባቴ።
አመሰግናለሁ እናቴ ቅድስት፣ ደህና ሁኑ።